ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ምርጥ የሆነ ሩዝና የፍርኖ ዱቄት እንጀራ ነው ማሳያችሁ ማለት ነው። በጣም ቆንጆ ነው። ትናንትና ማታ አምሼ ምናምን በቃ ብዙ ነገር አድርጌ ቀርጬው ነበረ፣ ግን full ስለሆነብኝ ያመስኩቱ ምን ያልሁትኝ ሳቦካ ምን ስል ግን ያመስኩትኝ ተደለተብኝ ማለት ነው። እያመስኩ ላሳያችሁ ብዬ ነበረ፣ ተደለተብኝ። አሁን ግን አለኝ የጋገርኩት ትናንትና፣ አሁን ልጋግር ነው። ግን አሁን ይሄን ላሳያችሁ የፈለኩት ይሄን ዱቄትና ይሄን የበቆሎ ዱቄት ነው። ይሄን እርሾ ደግሞ ማታ ማለት ነው አብክታችሁ በጥብጣችሁ ነው ማሳደር። እንጀራው ልታቦኩ ስትሉ እርሾ በጥብጣችሁ አሳድሩ። ከእርሾ ላይ ደግሞ ይህንም የዳቦውን እርሾ ትንሽ ትጨምሩበታላችሁ ማለት ነው። አንድ ማንካ ትጨምሩበታላችሁ እንጂ የሊጡ እርሾ ብቻ ኩፍ አያደርገውም። ሞክሬው ነበረ። ሩዙን ደግሞ ጥሬውን ሩዝ ነው የፈጨሁትኝ። ይኸው እዚህ ጋር መፍጫው አለ፣ የተረፈ ዶቄትም አለኝ። ይኸው እንደዚህ አድርጌ ነው የፈጨሁት። በጣም ሶስት አራት ማለት ነው። በወንፊት እየለየሁኝ በወንፊት እያደረግኩኝ ክርት ክርቱን ፈጭቼ ከዛ ሁሉንም ስጨርስ ለይቼ እንደገና ደግሞ የላመውን አንድ ላይ ጨማምሬ ፈጨሁት። በደንብ አድርጌ ፈጨሁት ማለት ነው። ከዛ ያው በጣም ነው የላመው፣ እንደሚታይ ይታያችኋል። በደንብ ነው የላመው። ይሄ የቀረው ነው የተረፈው ነው ማለት ነው። እና ይሄ እዚህ ጋር እንደዚህ ይላል ይኖራችኋል። ያው ይሄ ከሌላችሁም ትንሹም ቢሆን ችግር የለም፣ ትንሹም ቢሆን ችግር የለውም። ሁለት የሶስት አድርጋችሁ ትፈጩታላችሁ። በጣም ምርጥ እንጀራ ነው የሚሆነው። እና ይሄ ነው ማለት ነው። እንዳላሳያችሁ ተደለተብኝ በእውነት ሌላ ጊዜ ያሳያችኋለሁ። ግን ያው ይገባችኋል እንደዚህ ስነግራችሁ። ይሄ ደግሞ በደንብ መታመስ አለበትኝ። ሩዙ አይታመስም፣ ዝም ብሎ ተፈጭቶ ነው። ይህን ታምሱታላችሁ። ጭረጮ ትንሽ ትጨምሩበታላችሁ እና ይሄ ነው ማለት ነው። አሁን ይሄን ሁሉ ጨማምሬ አየው አሁን ሁሉንም ያሳየኋችሁን እንዳለ ቀላቅየዋለሁ ማለት ነው። እዚህ ጋር ሁሉንም ቀላቅየዋለሁ። በደንብ አድርጋችሁ በደረቁ ማሸት ይኖርባችኋል። እንደምታዩት እንደዚህ ነው የምታሹትኝ። እንደዚህ በደረቁ ልክ ሳታሹት ከጋገራችሁት ግን ቆንጆ እንጀራ አይሆንም። በእውነት በደንብ መታሸት ያስፈልገዋል። ለምን እንትን ስንዴ ነገር ስለሆነ በደንብ ማሸት አይን እንዲወጣው ቆንጆ አድርጎ ማሸት ነው። እንጂ ዝም ብላችሁ ለወስ ለወስ አድርጋችሁ ቆንጆ እንጀራ አይወጣም። እንደዚህ በዚህ በውስጥ በውስጥ ዱቄት አለው። እንደዚህ ያደረጋችሁ 5 ደቂቃ እዛም በላይ አንድ 10 ደቂቃ ያህል አሸዋለሁ ማለት ነው። መለሳለሁ። ይኸው እንደዚህ ሆኗል። ይኸው አያችሁ፣ ይኸው በደንብ አድርጌ አሽቸዋለሁ። ለስልሷን አያችሁት? ይኸው እንዴት እንደለሰለሰ እንደዚህ የምታደርጉት እንደዚህ መልፋት ቆንጆ እንጀራ ለመብላት ነው። ያለፉበት ነገር ቆንጆ አይሆንም። ያው እንድታዩት ነው ማለት ነው። አንዳንዱ ቆንጆ አይሆንልኝም ይላሉ እና እንደዚህ ስለማያደርጉት እንደዚህ በቃ እንደዚህ እንደዚህ እያደረጉ ማሸት ነው ማለት ነው። ቀስ ቀስ እያለ ይለሰልሳል፣ በደንብ ይለሰልሳል።
ይኸው እንደዚህ ኩኗን ማለት ነው። አሽቼ አሽቼ እንደዚህ ኩኗን። ውሃውን በደንብ አድርጋችሁ በጭበጭ አድርጋችሁ ነው የምታቀጥኑት፣ እንዳጠለለ ነገ ጥልል ሲል ጥላዩን ድፍት አድርጋችሁ በቃ የሞቀ ውሃ አይደለም፣ ለብ ያለ ውሃ በቃ አይደለም፣ ለብ ያለች ውሃ ቀዝቃዛም ቢሆን ዝም ብሎ ከቧንቧ የተቀዳ ማለት ነው። ይኸው ባህር አድርጌዋለሁ እንዳጠለለ ነገ ያጠለለው ነው ቆንጆ የሚሆነው። ይኸው እንደዚህ አድርጋችሁ ነው አቅጥናችሁ ማስቀመጥ። በጣም ቀጠነ ማለት ነው። እንደዚህ ሆኖን ይቀመጣል። ነገ በቃ ጥልል ብሎ ታገኙታላችሁ። ጥላዩ እንድፍት ነው። ያው ይሄ ነው። ትናንትና ነው ማታ ላይ ነው ያቦካሁትኝ። በጣም ቅጥን አድርጌ ስላቦካሁት ያው በጣም ጥልል ብሎ ነው ያያችሁት። በደንብ ጠሏን ማለት ነው። ይሄን አሁን ጥላዩን እደፋዋለሁ። እዚህ ጋር ውሃ አለኝ፣ ዝም ብሎ የቧንቧ ውሃ ማለት ነው። የቧንቧ ውሃ አለኝ እዚህ እና ይሄን የቧንቧውን ውሃ ብቻ ነው የማቀጥነው። ሙቅ ውሃ አልጨምርም፣ ምናምን አልጨምርም። ይሄን ብቻ ነው እና አሁን አቀጥነዋለሁ። እንጀራው ደግሞ ይታያል ማለት ነው። ይኸው አሁን ጥልል አረግ አፍስሼዋለሁ፣ ደፍቼዋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስታምሱ በደንብ እጃችሁን እስከሚያቃጥላችሁ ነጩን ዱቄት እጃችሁን እስከሚያቃጥላችሁ በደንብ አድርጋችሁ አምሱት። ለምን ተደለተብኝ ያኛው። ይሄ ነው አሁን ያለኝ። ደግሞ ሌላ ጊዜ የተሻለ ነገር ስላመጣ ብቻ ማመሱ አይጠፋችሁም፣ ችግር የለውም። ይሄ የቧንቧ ውሃ ያልኳችሁ ነው። ሙቅ አይደለም። ከታመሰ ሙቅ ውሃ አያስፈልገውም። እያያችሁ ያው ማቅጠኑ መቼም አይጠፋችሁም። እንጀራ መጋገር መቼም አይጠፋንም። ያው ማዳም ቤት እንጀራ ሲናፍቅና አንዳንዴ እዚህ በቃዋን በኋላ እያየሁ እንዳይቀጥንብኝ ይህንን ይመስላል። አሁን እንጀራውን ደግሞ እና አሁን የመጀመሪያውን እንጀራ አስፍቻለሁ ማለት ነው። ማዞሪያ ይሄ ነው። እዚህ ጋር እንጀራ ማውጫ አለኝ። መሶቡ ነው ማለት ነው። ማውጫው ነው። ይሄ ደግሞ ያው ሰፌዷ ነች ደግሞ እና ሁሉ የኛ ሀገር ናቸው አይደለም። እና አሁን የመጀመሪያውን እንጀራ አወጣለሁ። ያው የመጀመሪያው እንጀራ ነው። ይኸውላችሁ አሁን አላስሰውም፣ አልታሰስም። ትንሽ እንተዋለን፣ አንከድነውም። ይኸው ይሄን እዩት። ያው የመጀመሪያ ስለሆነ ነው እንጂ መቼም የመጀመሪያ እንጀራ የታወቀ ነው፣ ብዙም ጥሩ አይሆንም። እንደዚህ ሲል ከድነዋለሁ ማለት ነው። አንዲቴን እቀዳለሁ። ያው አወጣሁትኝ ሁለተኛውን እንጀራ ሳወጣ አንድ እጅ ስለሆነብኝ አልመቼ ብሎ ነው። ይህንን ስላላያችሁት ምርጥ እንጀራ ነው። የሊጡ ወፈር ብሏል። ትንሽ ውሃ ጨመር አድርጌያለሁ። ያኛው ደግሞ ሽፍፍ ያለ ይሆናል ማለት ነው። ይኸው እስኪ አይኑን እዩት። ወይኔ ሽታው ራሱ የጤፍ እንጀራ ነው የሚመስለው። በእውነት ሽታው ራሱ እንትን ሩዝ ስላለው ማለት ነው። ሩዝ ስላለው ጤፍ እንጀራ ሽታ። አጠረ በዚህ ሴትነት እንዴት ነው? ይኸው አሁን ሽፍፍ እያለ መጥቷል ማለት ነው። ይኸውላችሁ አሁን ምርጥ ሆኗል። በጣም ቆንጆ ሆኗል። ይኸው ምርጥ እንጀራ ሆኗል። እንጀራ ይናፈቃችሁ ያችሁት አንድ እጅ ስለሆነ እኮ ነው። ላችሁ የቂጧ ለሳላሱ ራሱ እዩት። የኢትዮጵያ እንጀራ ነው የሚመስለው። ይኸውላችሁ አያችሁት። አልጨረስኩም ገና ግን መብራቱ አያችሁት። አፍቂጡ ያምራል። ልስልስ ያለ እንጀራ ያላችሁ ጤፍ እንጀራ ልስልስ ያለ እንጀራ ነው። አወፍሬዋለሁ ግን የእናት እንጀራ አደረግኩት። አሁን ልጨርስ ትንሽ እየቀረኝ ነው። ምጣዴ ደግሞ ምርጥ ናት። ላፍ ላፍ ነው የምታደርገው። እስተ ጥጉ ባደርገው እንትን ክዳኑ አጨር ስለሚለኝ እያሳጠርሁት ነው። ክዳኑን እየያዘብኝ ማለት ነው እንጂ ጠርዝ ያለው እንጀራ ይሆንልኝ ነበረ። እሳቱ ትንሽ በርዷል። ያላችሁ ባ ያሰና ወጣ። በጣም ምርጥ እንጀራ ነው። እየጋገራችሁ ብሉ። እንጀራ እንዳይናፍቃችሁ እንጂ መብራቱ ይኸው እና በቅንነት ውድ ተመልካቾች like እና subscribe እያደረጋችሁ አበረታቱን። እኛው በእኛ እንበረታታ። Like subscribe አትርሱ። እንደዚህ ያማረ የኢትዮጵያን እንጀራ ጋግራችሁ ትበላላችሁ ማለት ነው። ይኸው ጨርሻለሁ ማለት ነው። እንጀራዬን ሰርቼ ጨርሻለሁኝ። እንጀራው ምርጥ እንጀራ ነው። ይኸው እንደምታዩት ይኸው ጤፍ እንጀራ ነው የሚመስለው። ይኸው አለሳለሱ ይኸውላችሁ ውስጡ ይኸውላችኋ ይኸው በቃ ለስለስ ያለ ምርጥ እንጀራ ነው። ይህን ደግሞ እንዳትደፉት እርሾችሁን ከአንድ ላይ በቃ ጥጥብጥብ አድርጋችሁ አንድ እንትን ማስቀመጥ ነው ማለት ነው። አንድ ግዛዝ ነገር ማስቀመጥ አለባችሁ። ብረት ነገር ይሆን ብረት ነገር ሳይሆን ይሆናል አይደለ? ብርጭቆ ነገር ከሆነ አድርጋችሁ ከፍሪጅ ውስጥ ማስቀመጥ ነው። በፈለጋችሁት ሰዓት አውጥታችሁ ትሰሩበታላችሁ። እና ከወደዳችሁት like እና subscribe አድርጉኝ እህቶችና ወንድሞቼ፣ በቅንነት አበረታቱን። እኛው በእኛ ካልተበረታታነ ሌላ ከየት መጥቶ ኢትዮጵያ ለኢትዮጵያውያኖች ካልተበረታታን እኛው በእኛ እየተደጋገፍን ብናድግ መልካም ነው እላለሁ። እህቶችና ወንድሞቼ ሰላማችሁ ብዝት ይበልልኝ። ይህንን ይመስላል።